የዞኑ ስራ ክህሎት ኢንተርፕራይዝና ኢንዱስትሪ ልማት መምሪያ ኃላፊ አቶ ሚሊዮን ኃይሌ እንደተናገሩት በ2016 ዓ.ም ስራ ፈላጊ ዜጎችን በመለየት ወደ ስራ ለማሰማራት ሰፊ ስራዎች ተከናውነዋል። በተለይ በሶስቱ የእድገት ተኮር የስራ መስኮች ውጤታማ ስራዎች መሰራታቸውን ገልጸዋል።
ተቋማችን ሰፊ ተቋም ነው። ለተቋሙ ከተሰጡ በርካታ ተልእኮች ባለፈው ዓመት በምን አይነት አግባብ ለተላክንለት ሕዝብ አደርሰናል፣ ምን ያክል ተጠቃሚ ያደርገናል የሚለውን ነገር በየደረጃ ካሉ ባለድርሻ አካላት ጋር በጋራ በመገምገም የ2016ን አፈጻጸም በመገምገም ከገመገምነውም ምንድነው ጥንካሬያችን፣ ምንድነው ጉለታችን የሚለውን ነገር ለይተን ጥንካሬዎቻችን ይበልጥ ጎልብቶ የሚሄዱበትን መንገድ በጋራ ለማስቀመጥ፣ ጉለቶቻችን ላይ ደግሞ በጋራ እነኚህ ጉለቶች ላይ ለይተን የመፍትሄ አቅጣጫዎችን በማስቀመጥ ካምና በተሻለ የተሰጠንን ተልዕኮ ተግባራዊ ለማድረግ ነው የዛሬ መድረክ የንቅናቄ መድረክና የአፈጻጸም ግምገማ መድረክ የተዘጋጀው።
በገጠርና ከተማ የስራ ዕድል ፈጠራ ለተሰማሩ ወጣቶች ምቹ ሁኔታን በመፍጠር የመሬት ባለቤት እንዲሆኑ ተደርጓል ነው ያሉት።
በተለይ በኢንተርፕራይዝና ኢንዱስትሪ ዘርፍ ላይ ወጣቶችን ወይም ስራ ፈላጊ ዜጎችን ከመለየት አንጻር እንደ አጠቃላይ ከተሰጠን እቅድ ወደ 110% አካባቢ ላይ ለመለየት ተችሏል። ይህም ከተሰጠን እቅድ ወደ 40 ሺህ የሚጠጉ ወጣቶች ወይም ስራ ፈላጊ ዜጎችን የለየንበት ሁኔታ ነው የነበረው። እነኝን የለየናቸው ወጣቶችን ደግሞ በገጠርና በከተማ በሶስቱ የእድገት ተኮር የስራ መስኮች ማለትም በግብርና፣ በኢንዱስትሪና በአገልግሎት ዘርፍ፣ በማኑፋክቸሪንግ በአገልግሎት ዘርፎች ከማሰማራት አንጻር ልዩ ትኩረት ሰጥተን ሰርተንበታል። ከባለ ድርሻ አካላት ወይም በሚረዱ አካላትንም በመጋበዝ የተለያዩ ስራዎች የተሰሩበት ሁኔታ ነው ያለው።
የተለያዩ ማሽነሪዎችን በማቅረብ አነስተኛ ኢንዱስትሪዎችን በማንቀሳቀስ ወጣቱ ተጠቃሚ እንዲሆን መደረጉንም ጠቁመዋል። በውይይት መድረኩ ከተሳተፉት መካከል አቶ ፍሬውን ዘውዴና አቶ አስራሽ ሽፈራው እንደተናገሩት ከውይይቱ ጠቃሚ ልምዶችን መካፈል መቻላቸውን ገልጸው ጥሩ አፈጻጸሞች የተመዘገቡበት የስራ ዘመን እንደነበረም አመላክቷል።
ወጣቱን ያው በልቶ የማደር ጉዳይ፣ የዳቦ ጉዳይ፣ ያው የዳቦን ጥያቄ መመለስ አንዱ ያው የጽህፈት ቤቱ ዓላማ ነው፣ ራዕይ ነው፣ ተልዕኮ ነው። ከዚህ አንጻር በገጠር ያው የገጠር መሬት አቅርቦት ስራዎችን በአግባቡ ወደ አምስት የሚሆኑ ቀበሌዎችን ለይተን ወጣቶችን ማስገባትና ስምሪት መስጠት የቻልንበት ይሄ በጣም በጠንካራ ጎን እንደ ወረዳም የገመገምነው ነው።
በተለያዩ አደረጃጀቶችን አስተካክሎ አንድ ሆነን አሁን ተጠያቀን የውሳኔ ቆራጥነት አንዱ ለተግባራት ምን ያስፈልጋል? የውሳኔ ቆራጥነት ነው። አንድን ተግባራት ወስነን ቆርጠን ከገባን ለወጣቱ ምቹ ነገር እንፈጥራለን። ከዚህ በፊት እንደዚህ አይነት የውሳኔ ቆራጥነት የሌለበት ቦታ ነውና ያለው አሁን የገባንበት ሁኔታዎች አሉ። ቦታንም ሰጥተን ተግባር እናስገባለን የሚል ነገር አለኝ።
በስራና ክህሎት ዘርፍም የአቅም ውስንነቶችን ለመቅረፍ ጥረቶች መደረጋቸውን የገለጹት አስተያየት ሰጪዎቹ በቀጣይም ድክመቶችን በመፈተሽ መሰራት እንዳለበት አሳስበዋል።